بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንደምን ከረማችሁ የተወደዳችሁ ተመልካቾቻችን፣ ይህ የህይወት ገጽ ፕሮግራማችን ነው። የዛሬው የህይወት ገጽ ፕሮግራማችን ከአዲስ አበባ ወደ 300 ነው 400 ኪሎ ሜትር የመጣ ነው። 400 ኪሎ ሜትር ዘልቀን ደሴ ከተማ ውስጥ ነው የምንገኘው። ደሴ መሀል ፒያሳ ነው ያለ ነው። መሀል ፒያሳ ተሳሳትኩኝ። ያለንበት ቤት ሸህ መሐመድ አሚን ቤት ነው ያለነው። እንግዲህ እሳቸው ሸህነቱንም አቶነቱንም አባባነቱንም ሁሉንም ስለሚችሉት ይህንኑ ሁሉ ማዕረግ ብንሰጥም አንሳቸውም ደሴ የመጣንበት የራሱ ምክንያት ይኖራል። ግን ደግሞ እሳቸውን እዚህ ድረስ መተን እሳቸውን ሳናገኝ እና ህይወታቸውን ሳንቃኝ መሄዱ ትክክልም ስላልሆነ እነሆ ዛሬ የእሳቸውን የህይወት ገጽታ እንቃኛለን። ከልጅነት እስከ እውቀት ያሳለፉትን ታሪካቸውን የምንዳስስ ይሆናል። አብራችሁን ቆዩ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ከረሙ?
አልሐምዱሊላህ።
ደህና ኖት ወይ?
ደህና ነን አልሐምዱሊላህ።
እንግዲህ የሚንበር ቲቪ የህይወት ገጽ የሚባል ፕሮግራም አለው። በዚህ ፕሮግራም ላይ ዛሬ እንግዳ እርሶ ኖት።
ማሻአላህ።
እንኳን ደህና መጣን እንበል ቤቶ ወይስ ደግሞ እርሶ ኖት እንኳን ደህና መጡ የሚሉት?
አይ ጩኸቴን ቀደመኝ እንዳትሆን እኔ ነኝ ማለት ያለብኝ። እንኳን ደህና መጣችሁልን።
እንኳን ደህና
አህለን ወሳህለን ቢኩም።
እንኳን ደህና ቆዩን። አላህ ረጅም እድሜ ያቆዮት።
አሚን፣ አብሮ ያቆየን።
የት ተወለዱ ሼህ መሐመድ አሚን?
የተወለድኩት ባቲ ከተማ ነው። ጅብሩክ የሚባል ሰፈር አለ። እዛ ነው የተወለድኩት።
መች ነበር ጊዜው?
ጊዜው 1934 ነው።
እንደው 1934ን እንቶ፣ 35ንም እንቶ፣ 36ንም እንቶ፣ ከ37 ጀምሮ ነፍስ ማወቅ በጥቂቱም እንኳን ሊያውቁት ይችላሉና እስቲ ከዚያ ጊዜ ጀምሮ ያለችው ባቲ ምን ትመስል ነበር?
ከዛ ጊዜ ጀምሮ ባቲ መቼም እንግዲህ ያንን ትዝታ አሁን ትዝ ብሎኝ ላብራራው አልችልም። ነገር ግን ባቲ ጥሩ ሀገር ናት። እንዳውም ከደሴ በፊት የተቆረቆረች ናት እያሉ ይነግሩናል ወላጆቻችን።
ቀደምት ናት።
ቀደምት ናት። የአሰብ ወደብ ነበረች።
ከአዲስ አበባም ትቀድማለች።
ከአዲስ አበባ ከሁሉም የቀደመች ሀገር ናት እና ከአሰብ የሚመጡ እቃዎች፣ ከመርከብ ወርደው የሚመጡ እቃዎች ባቲ ምንድን ነው ስሙ?
ከሁሉም ትቀድማለች። ጅምሩክ።
ጅብሩክ፣ ጅብሩኳ ባቴ ነበር። እዛ ነበር የሚቀረጠው፣ የሚራገፈው፣ የሚፈተሸው።
ጉምሩክ ነው አይደል? ጁምሩክ የሚባለው?
ጉምሩክ ነው።
ጁምሩክ ይላሉ ብዙ ጊዜ። ለምንድን ነው?
ጅብሩክ እንግዲህ የአካባቢ አጠራር ነው።
የአካባቢ አጠራር።
አካባቢ አጠራር ነው። እንደዛ የሆነ የነበረች ሀገር ናት። እንግዲህ ከተማዋ እንግዲህ ቆርቆሮ ቤት አይታወቅም። አብዛኛው በሳር ቤት ውስጥ ነው የኖር ነው።
የነበረው። በእርሶ ዘመን ማለት ነው።
በእኔ ዘመን አንዳንድ አልፎ አልፎ አንዳንድ ሀብታሞች ቆርቆሮ ቤት ይኖራል። መስጊዱም ቆርቆሮ ነበረ እኔ በደረስኩበት ሰዓት እና
አባቶ ማን ይባላሉ?
አባቴ ሼህ ኑሩ መሐመድ አሚን ይባላሉ።
አያቶ እዛው ባቲና ሁሉም የባቲ ሰው ናቸው?
አያቴ አይደሉም። አያቴ እንትና ወደ ገርፋ ነው፣ አርጎባ ናቸው።
አርጎባ ናቸው።
አርጎባ ናቸው።
አያቶ መጥቶ ባቲ ሰፈሩ።
ባቲ ሰፍረው እና
አባቶ ባቲ ተወለዱ።
አባቴ ባቲ ተወልዶ፣ አዎ፣ ባቲ ተወልዶ እዛው እንትን ቆይተዋል። አሁን አያቴ ባቲ ተቀብረዋል።
አሀ፣ ባቲ ተቀበሩ።
አብረው ሲኖሩ ባቲን ተቀበሩት። ፒያሳው ላይ ያለ ቀብር አለ፣ እዛ ነው የተቀበሩት።
መሰረቶ አርጎባ ነው ማለት ነው።
አርጎባ ናቸው።
ባቲ ውስጥ አረቡም አለ፣ አፋሩም አለ፣ ሶማሌውም አለ። እንደዚህ ሆኖ ሁሉም አለ።
ሁሉም አለ፣ ሁሉም አለ። አንተ አንተ ከየት መጣ?
ትግሬውም አለ።
ትግሬዎች አሉ፣ ኤርትራውያን ሁሉ ነበሩ። በቃቸው።
ኤርትራውያንም ባቲ
ነበሩ።
ምክንያቱም የወደብ ከተማ ስትሆን እንደነዚህ አይነት ጉዳዮች ይኖራሉ። የመንግስት አንዱ ጉምሩክ እዛ ጋር ነበር።
እዛ ነበር ጉምሩኩ።
እዚያ ተወለዱ። ከዚያ ትምህርት ቤት ገቡ ወይስ ቁርአን ቤት ገቡ?
ቁርአን ቤት ነው የገባሁት። ቁርአን ቤት ነው የገባሁት። አንድ ሼህ አብዱልሐሚድ የሚባሉ ጎረቤታችን ነበሩ።
የመስጊዱ ኢማም ናቸው፣ ቃዲም ናቸው። እና ነገር ግን አብዛኛውን ግን አባቴን ያቀራኝ። እንግዲህ ለማክተም ቀረብ ስል ወደ ሸኾች ወሰደኝና ካኸተሙ በኋላ እንግዲህ እነሱ እንዲመርቁ ወይም በዓልም ይከበራል ካኸተምከ በኋላ፣ ለዚያ ለዚያ ሲባል እነሱ ጋር አስገባኝ መጨረሻ ላይ እንጂ አብዛኛውን አባቴን ያቀራኝ አልሐምዱሊላህ።
ቁርአን በአባቶ አኸተሙ። አያቶ ነበሩ?
አያቴን አልደረስኩባቸው።
አልደረሱባቸው።
አልደረስኩባቸው።
በአባቶ ቁርአን አኸተሙ። ከዚያ ወደ ኪታብ ለመቅራት ሄዱ?
አልሄድኩም። ወደ ኪታብ ለመቅራት አልሄድኩም። ቁርአን አኽትሜ ትንሽ ጊዜ እንደቆየሁ ያው ትንሽ የልጅነት ጸባይ አለ እንግዲህ፣ ተቤት አፈንግጦ መውጣት ምናምን ማለት። በዛን ጊዜ ወደ አሰብ ሄድኩኝ።
የድሮ ልጅ ይጠፋ ነበር።
ኪታብ አልቀራሁም። አዎ።
ብዙዎቻችሁ በልጅነታችሁ ትጠፋላችሁ። እርስዎን ጨምሮ በእናንተ ዘመን የነበሩ ሰዎች ጠፍተው ሌላ ህይወት ለማየት
ህይወት ለመፈለግ ማለት ነው።
የመጽሐፍት ታሪኮች ብዙ ጊዜ እንደዚህ አይነት ነገር አይጠፋቸውም። ይጠፋል አንድ ልጅ የተለየ ነገር ለማየት።
የተለየ ነገር።
በጉርምስና እድሜው ነው። ስንት ዓመት ሲሆነው? 15?
ጉርምስና እንኳ አልደረስኩም። 14 15 ይደርሳል።
በ14 ዓመት ጠፍተው የት ሄዱ?
እንደዛ አካባቢ። አሰብ ሄድኩኝ።
አሰብ ብዙም አትርቅም ለባቲ።
እንደዚሁ ከደሴ እንደ አዲስ አበባ ሳይርቅ ይቀራል። 400 ኪሎ ሜትር ይሆናል ከባቲ።
ነው እንዴ?
እንደዛ ነው፣ ሩቅ ነው።
በጭነት መኪና?
በጭነት መኪና ነው።
እሱ ላይ ተሳፍረው ጠፉ።
አስታውሳለሁ። ጭነት መኪና የሚነዱት አብዛኞቹ ጣሊያኖች ነበሩ።
ጣሊያኖች አልወጡም እንዴ? 34 ላይ፣ 33 ላይ አንዳንዶቹ አሉ።
አሉ እንጂ አሉ። እንትና
ነጋዴዎቹ።
በንግድም ሆነ በትራንስፖርት እንትን ያሉ ነበሩ ማለት ነው። የተራረፉ።
ያውቁታል ሰውየውን የሄዱበት ሲኞሬ ወይ ምናምን የሚባል? አያውቁትም።
አውቀዋለሁ፣ አይቼዋለሁ።
የወሰዱት ሰውዬ?
ከዛ በፊት አላውቀውም። ከዛ በኋላ ያው ሲመጣ ሲሄድ አሰብ ሆኜ አውቀዋለሁ።
ስሙን ያውቁታል ወይ ብዬ ነው።
ስሙ ትዝ አይለኝ። ስሙ ትዝ አይለኝ።
አሰብ ወሰዶት እሱ?
አሰብ ወሰደኝ።
በብላሽ ምንም ሳይከፍሉ?
አይ ምን ይከፈላል እዛ።
ሽልንግም የለም።
ሽልንግም የለም። ሽልንጉን ዳቦ ገዙልኝ እህቴ፣ ታላቅ እህቴ ነበረች የሸኘችኝ። እሷ ሁለት ዳቦ ይህን የሚያካክል በ25 በ25 ሳንቲም በ50 ሳንቲም ገዛችልኝ ስንቅ። ያንን ተቀብዬ ጭነት መኪና ላይ ወጥቼ፣ እንግዲህ መኪና ላይ ወጥቼ አላውቅም። የሸራ የሚያስሩበት ገመድ አለ። ያንን ገመድ ይዤ ማለት ነው መኪናው ሲንቀሳቀስ እንዲህ እንዲህ ሲል ያንን ይዤ አሰብ ገባሁኝ።
እየተወዛወዙ።
አሰብ ገባሁ። እዛ አንድ የባቲ ሰው ነበር የማውቀው።
አህለን ወሳህለን ያ መሐመድ አሚን ብላ ተቀበለች አሰብ?
እሱ ጋር ሄድኩ። አዎ።
ደህና ተቀበለችው።
ተቀበለች።
በረንዳም አላደሩም?
በፍጹም በፍጹም።
ጥሩ።
በፍጹም።
እሺ፣ የባቲ ሰው ጋር ተቀመጡ።
የባቲ ሰው ተቀበለኝ። ምን ልታደርግ መጣህ አንተ ልጅ ምናምን አለኝ። ስራ ፍለጋ ስለው በቃ ና ግባ ስራ አለኝ። እሱ ጋር ገባሁ።
ምንድን ነበር ስራው?
ስራው ትልቅ ስራ ነው።
የእሱ ስራ እሱ የሚሰራበት የነበረው?
ሆቴል ነበር።
ሆቴል ነበር።
ሆቴል ነበር። ለእኔ የተሰጠኝ ደግሞ ትልቅ ስራ ነው። ለህይወቴ ሙሉ የጠቀመኝ ሳህን ማጠብ፣ ብርጭቆ ማጠብ፣ ከዛ ደግሞ ትንሽ ጊዜ ስሰራ አስተናጋጅነት ምናምን።
ሆቴል ማለት ስጋው ነው ወይስ ሻይ ቡና ብስኩቱ ነው? ሙባሽር ሆኑ ማለት ነው።
ሙባሽር ሆንኩኝ።
ሙባሽር።
ሙባሽር ሆንኩኝ።
ካዳሚ ሆኑ።
አዎ። እና እዛ ኤርትራውያን አሉ፣ ጣሊያኖች ይገባሉ፣ ሁሉ ሰው የሚገባበት ስለሆነ እዛ ትግረኛ ቋንቋ ለመድኩ።
ለመዱ።
ጣሊያንኛም አልፎ አልፎ ሞክራለሁ። እና እዛ አንድ 2 ዓመት 3 ዓመት እንደቆየሁ ቤተሰብ ለመጠየቅ ባቲ መጣሁ። ባቲ ስመጣ ታላቅ እህቴ አግብታ ደሴ ሄዳለች አሉኝ።
ምን ያህል ጊዜ ቆዩ? 4 ወር፣ 5 ወር፣ አመት?
የት?
እዚያ በእንትን ማነው አሰብ።
አሰብ ኧረ በአመታት ነው። 2 3 ዓመት።
2 3 ዓመት።
2 3።
በዚያው የሻይ ቤት ስራ ላይ?
አዎ።
የሻይ ቤት ስራ ላይ።
ከዛ ወጥቼ ደግሞ ለመሻሻል ማለት ነው። ከዛ ወጥቼ የአሰብ ሆስፒታል ሲሰራ እዛ ሄድኩና ኃላፊው እዛ ተቀምጦ ሲጃራውን ያበላል። ኤርትራዊ ነው። አሁን ሰራተኞቹ ስጠይቃቸው እሱን ጠይቀውኛ እናውቃለን ምናምን አሉ። ጠየቅኳቸው ሰውየውን፣ ምን ትሰራለህ አሉኝ።
ልጅ ነህ ልጅ ነህ፣ ብዙም አትችልም።
አዎ፣ እዛ ሲሚንቶ ለመሸከም እንትን ለማለት አትችልም።
አትችልም።
ምን ትሰራለህ አሉኝ። እኔ ምን አውቃለሁ፣ የሰጣችሁኝን እሰራለሁ አልኩኝ። ለአንተ የሚሆን ስራ የለም አሉኝ። በቃ አዝኜ ስመለስ አዩኝና ና ና ና ና አሉኝ። በቃ እናንተ ስትሰሩ የዋላችሁትን ውሃ ያጠጣ ውሃ ያጠጣሉ። በየሳምንቱ ነው ደሞዝ የሚከፈለው። 20 ብር ነው 30 ብር ነው አካባቢ ነው በሳምንት።
ሀብታም ነውታ በሳምንት 20 ብር ማለት
በሳምንት እንደዛ አካባቢ ነው። በቃ ጀመርኩ ውሃ ማጠጣት።
ለስንት ጊዜ?
እና እንደዚሁ እንደ 6 ወር ወይም እንደዛ አካባቢ ይሆናል። አሁን ሲሚንቶን ጨርሰው አናጺዎች ሲጀምሩ ጣራ መምታት፣ ቆርቆሮ መምታት ምናምን ከነሱ ጋር ቀጠልኩ። ደግሞ የጣሊያን ተወላጆች ናቸው። እናታቸው ኤርትራውያን፣ አባታቸው ጣሊያን የሆነ ሁለት
ኢትዮጵያውያን
አናጺዎች እነሱ ጋር ነው። እነሱ ጋርም እንደዚሁ ትንሽ ጊዜ ሰራሁ እና የህይወት ተሞክሮ የህይወት ልምድ፣ ይቅርታ አድርግልኝ፣ አሁን ሴቶች ባይኖሩ ገብቼ የፈለኩትን ሰርቼ መብላት እችላለሁ።
እዚያው ምግብ መስራት ለመዱ።
እዛ ስለለመድኩኝ ይቺ ብርጭቆ ንጹሕ ናት ቆሻሻ ናት ማለትን ከዛን ጊዜ ጀምሮ አይቻታለሁ።
ከጣሊያናዊና ከኤርትራዊ ጋር ስለኖሩ በጣም ንጽህና ላይ እነሱ ብርቶች ናቸው።
አዎ። አንድ ሰው ይሄን ቤት ይቅርታ አድርግልኝ ከመሐንዲሱ የበለጠ እኔ ነኝ መሐንዲሱን ያሰራሁት።
የእርሶን ቤት ሲሰሩ ማለት ነው።
ግንበኛ አናጺዎች ሲሰሩ አያታሉኝም። ይህን እንዲህ አድርግ፣ ይህን እንዲህ አድርግ እያልኩ እኔ እየመራሁት ነው የምሰራው። አንድ ጊዜ ገጠመኝ። የድሮ ቤት ነበረኝ ወደዛ ወደ ጊዮን ሆቴል አካባቢ፣ ያን ሽጬ ነው እዚያ የመጣሁት።
ቧንቧ አካባቢ ነው።
አይ፣ እዚህ ጊዮን ሆቴል አሙዲ የሚሰራበት።
ጊዮን ሆቴል የተወደዳችሁ ተመልካቾቻችን ደሴ ውስጥ ያለውን ነው። ጊዮን ሆቴል
የደሴ ነው። እና ቀለም ቀቢ ጠራሁና ቀባልኝ ብዬ ሄድኩኝ። አሁን ስመለስ እሱ ቆየ። ስመለስ ረዲ ብዙውን ቀብተውታል ምናምን። አሁን ምንድን ነው ስሙ ጀሶ ምናምን አንዳንድ የተሰነጠቀ ቦታ ጀሶ ይደፍናል።
ቻክ መደረግ ነበር።
ቻክ ይደረጋል። ቻክ ሲያደርጉ መስኮቱ ላይ ጀሶ ተለል ይንታለላል አይደለ?
ተዝረከረከ፣
ያንን ሳይጠርገው በላዩ ላይ ቀለም ሲቀባ ደረስኩ። ፈጦ ይታያል። እንዲህ ጅማት ይመስላል ማለት ነው። ቀለም ከላይ ተቀባዋለህ፣ ከውስጥ ግን
አልለቀቀም፣ አልተነሳም፣
አልተፈቀፈቀም። ይታያል። ህይወት ፈጦ ይታያል። ምንድን ነው ይሄ ያልኩት፣ ይኸው ተቀብቷል፣ በደንብ ቀብተናል ምናምን። ይሄ መጀመሪያ መፈቅፈቅ ነበረበት። ቀለም ሳትቀባው በፊት መፈቅፈቅ ነበረበት አልኩት። ኧረ እኛ በደንብ ቀብተናል ምናምን እንደው ገንዘባችን ሊቀሙና አስበው እንዳይሆን ምናምን አለ። አወጣሁና ይኸው ገንዘብ ውጣ። እንደ ሳልጨርስ ስራ አለ። ግማሹ ስራ ገና ነው፣ ግን የተዋዋልነውን በሙሉ ሂሳቡን ሰጠሁት። ውጣ አልኩት። አዘነ። በኋላ ኧረ እንዳዘዙኝ ስራ ነው። አይ አልፈልግም፣ ውጣልኝ። እና እስከዚህ ድረስ ስራ ትማርበታለህ። አንድ ነገርን አስቀድመህ መስራት ለህይወትህ መመሪያ ይሆናል።
በጣም ጥሩ
ማንም አያታልህም።
ከአሰብ ወደ ባቲ መጡ። እርግጥ ነው ባለፉት 2ና 3 ዓመታት እዛ አሰብ ውስጥ በቆዩበት ከሻይ ቤትም ከዚህ ከሆስፒታሉም የቀን ስራም ያጠራቀሙት በርካታ ብር ይዘው ነው ባቲ የመጡት።
ብለን እንጠረጥራለን። እስቲ ባቲ ምን ያህል ብር ይዘው መጡ?
እንግዲህ አሁን ትዝ አይለኝም ነገሩ። እንግዲህ ያው ከቤተሰብ ቤት ወጥቶ ለወጣ ሰው፣ ለወጣ ልጅ፣ ከተራ ቤተሰብ ውስጥ የወጣ ሰው 1 ብርም 2 ብርም 3 ብርም ለሱ ትልቅ ነገር ነው እና እንኳን እንደዚህ የሚካብ ቀርቶ
ምንም ተይዞ
በመቶ የሚቆጠርም ይዤ አልመጣሁም ብዬ ነው የምገምተው። ግን
በጭነት መኪና ሄዱ።
በጭነት መኪና ሄድኩኝ።
በሎንቺና ተመለሱ።
ሎንቺናም የኖረ አይመስለኝም የዛን ጊዜ። ምናልባት ፎርድ የሚባሉ ነበሩ እንደ ሎንቺና ያሉ።
መኮንን ነጋሽ ምናምን አልነበረም የዛኔ?
የለም፣ መኮንን ነጋሽ የመጣ ትናንት።
አጎናፍር ጎናፍርም አልነበረም?
ጎናፍር ወሎ አንበሳ በኋላ ነው የመጣው።
በኋላ ነው
የመጣው እና እንደዚሁ በጭነት ይሁን በምን ይሁን የተመለስኩበትን ትዝ አይለኝም። ተመልሼ ባቲ መጣሁኝ።
ለውጥ ዘንጠው በፊት በፊት በባዶ እግሮ ሄዱ።
እንዳልከው በባዶ እግሬ ሄጄ ነበረ።
እሺ።
በኋላ ኮፍ ጫማ ይባል ነበር።
ኮፍ ጫማ።
ኮፍ ጫማ፣ ሲጥ ሲጥ የሚል ጫማ አድርጌ የመጣሁ።
ውጭ ሀገር ነው የሚሰራው? እዚሁ ኢትዮጵያ ውስጥ ነው?
ኢትዮጵያ ነው።
አስመራ።
ዳርማር አስመራ ሰራ ነበር እና በዛ መጣሁ። ባቴ እንደገባሁኝ ትልቅ እህቴ ወደ ደሴ አግብታ ሄዳለች ሲሉኝ ባቴ አንድ 8 ቀን አድሬ አባቴ ጋር ወደዚህ መጣሁኝ እሷን ለመጠየቅ ማለት ነው።
ማስታወቂያ ግን አልሰሩም። አሁን እኮ እዚህ ሲመጡ ለብሰው ዘንጠው ምናምን ሲያዩ ወጣቱ ሁሉ እኛም ወደ አሰብ እንሂድ እኮ ማለቱ አይቀርም። ይሄ ማስታወቂያ ነው። አንዱ ራሱ ኮብልለን እንሂድ አላለም። ያለ ወጣት አልነበረም በዘመኑ።
እዛ ደረጃ አልደረስንም። ከቲሸርትና ከእንትን የሚያልፍ ልብስ አይደለም፣ የሚያዘንጥ አይደለም።
አልነበረም።
እና እንደዚህ ደሴ መጣሁኝ።
ስለዚህ ደሴ እዚህ መጡ ማለት ነው። ደሴ ሲመጡ እንግዲህ 1950ዎቹ አካባቢ ነው ማለት ነው። 14 ዓመቱ ነበር። አሁን 16 ዓመቱ አካባቢ ነው ብለን እናስብ።
እንደዛ አካባቢ ይሆናል።
ያ ማለት 1950 ዓመተ ልደት ደሴ ሲመጡ የነበረችዋ ደሴ ምን ትመስላለች? ባቲ ጎጆ ቤት እና አልፎ አልፎ ቆርቆሮ ቤት ብለውኛል።
ቆርቆሮ ቤት።
ደሴስ?
ደሴ አሁን እንግዲህ ይህን አሁን የተሰራውን ህንፃ አንሳና በሀሳብ
አሁን ያሉ ደሴ ውስጥ ያሉትን ህንፃዎች
ያሉትን ህንፃዎች በሙሉ አንሳና የተረፉትን ተመልከት። ይኸው እንግዲህ ከጎረቤት ጀምረ ይህን ቤት ተመልከት። የዚህ አይነት ነበረ ማለት ነው። እንግዲህ በሙሉ
ቆርቆሮ ቤቶች ነበሩ ማለት በጭቃ የተለሰኑ።
ቆርቆሮ ነው። በጭቃ የተለሰነ ቆርቆሮ ቤት ነበረ።
ግን እኮ ጣሊያን ገብቶ ጣሊያን ብዙ ነገር ደሴ ለውጧታል። እንደውም ከአዲስ አበባ በላይ አልሰራም ደሴ ውስጥ።
አዎ፣ ህንፃ እስከዚህ አልተሰራም።
አልሰራም።
አልፎ አልፎ አንዳንድ ቦታ ምንድነው ስሙ አስተዳደር ህንፃ ነበር መንግስት ይዞት ያው አስተዳዳሪዎች የነበሩበት።
አሁን ዞር ዞር ስል የጣሊያን ቤቶችን እያየሁ ነበር እዚሁ።
እነዛ ቤቶች እንዳሉ ናቸው። አሁን በጣት የምትቆጥረው ነው እንግዲህ፣ ቆጥረህ 10 ቤት አታገኝም። ቢበዛ 10 አይሆኑም። እንዳውም አስተዳደር አሉ። መዘጋጃ ቤት የምንለው ደግሞ ታች አሁን አልካን ዩኒቨርሲቲ ሆኗል። እዛ ነበረ ህንፃ። ሲኒማ ቤቱ እንደዚሁ ላሊበላ የሚባለው፣ ላሊበላ አልኩኝ፣ ምንድን ነው?
የማነው ባህል አምባ።
ባህል አምባ።
አዳራሹ።
እነዛ አልፎ አልፎ አንዳንድ ነው እንጂ አብዛኛው ቆርቆሮ ቤት ነው።
እሱን የሰራው። ደሴ መጥተው ምን ሰሩ? ስራ ተቀጠሩ? መቼም ልምድ አካብተዋል። የ2 ዓመት የ3 ዓመት ልምድ አለት እና ስራ ይቀጠራሉ። ካፍታ ቆይታ በኋላ እንመለስ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁ የህይወት ገጽ ፕሮግራማችንን ነው። መሐመድ አሚን ሌላው ስማቸው ጀምስ ቦንድ ቤት ነው ያለ ነው። ጀምስ ቦንድ ለምን ተባለ? ኋላ ላይ የምንመለስበት ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል።
የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል።
ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ።
ሁሉን አወቅኩ ሁሉን ለየሁ ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ በቀረሁበት አንዲት አጋጣሚ አነቃችኝ።
በድቅድቅ ጽልመት ጣዕም አልባውን የህይወት መንገድ እስከ ትላንት ተጉዣለሁ።
ዛሬ ግን በአንዲት የቅጽበት ውጋገን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የእኔ መንገድ ነው።
የኔም መንገድ ነው።
የእኔ መንገድ በቅርብ ቀን በሚንበር ቲቪ ጠብቁን።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ መቼም የደሴ ውሃ ደሴ ሲገባ በጣም የሚወደድ ነገር ቢኖር የደሴ ውሃ ነው። ጥፍጥናው ከፕላስቲክ ውሃ ቢልቅ እንጂ አያንስም። በዚያ ላይ ደግሞ አሁን ያለንበት ቤት ውሃ በነፃ የሚከፋፈልበት ቤት ነው። መች ነበር ይሄን ውሃ በነፃ ማከፋፈል የጀመሩት? ረጅም ጊዜ ሆኖት?
አዎ፣ ይህን ውሃ የጀመርኩት እዚህ ከገባሁ አንድ 17 ዓመት አካባቢ ሊሆነኝ ነው። አንድ 2 ዓመት 3 ዓመት እንደቆየሁ አንዲት አዛውንት እንስራውን ከየት እንዳመጡት አላውቅም። በአሁኑ ጊዜ እንስራ ጠፍቷል። በጀሪካን ነው ውሃ ሰው የሚቀዳው። እንስራ ተሸክመው በዚህ ሲያልፉ አየሁኝ። አሁን ወደ እሳቸው ጠጋ አልኩና ሄጄ ከየት ነው የምታመጡት ስላቸው እዚህ ቦኖ አለ፣ የመንግስት ቦኖ በ50 ሳንቲም በ1 ብር ይሸጣሉ። ጀሪካንም እንስራም ከዛ ነው አሉ። ኢንሻአላህ ሁለተኛ እንስራ አትሸከሙም አልኳቸው። የዛን ጊዜ ወዲያው በሁለተኛው ቀን በሶስተኛው ቀን ውሃ ሰራተኛ ጠራሁና ይህን ሸንቁሮ ወደ ውጭ እንዲያወጣ አደረግኩኝ።
ማሻአላህ በኋላ ላይ እንመለስበታለን። ይህንን ውሃ ደሴ ገቡ 1950 ላይ ደሴ ሲገቡ የደሴን ከተማ ይዘት ነግረውኛል። በጭቃ ቤት የተሰራ ነው በብዛት የነበረው። ገና አሁን ያሉት ፎቆችም የሉም። በነገራችን ላይ ደሴ ከሌሎች ከተሞች አንጻር ፈጣን እድገት እያሳየች ያለች ከተማ አይደለችም። ይህንን ወይ በሆነ ፕሮግራም ላይ እንመለስበታለን ወይም ደግሞ ቀደምት የደሴ ነዋሪዎች የሚነግሩን ነገር እንሰማለን። ሌሎች ከተሞች በጣም በፈጣን እድገት ላይ ነው ያሉት። ደሴ ግን እኔ ከ20 ዓመትም በፊት አይቻታለሁ። ዛሬም እንዲሁ ነው ያየናት። ወደ ምን ገቡ እርሶ? እንደመጡ እህቶ ቤት አረፉ። እህቶ አግብታ አረብ አግብታ መታለች አሉ። እህቶ ቤት አረፉ። ተመልሰው ወደ ባቲ ሄዱ ወይስ ደግሞ ወደ ቂርአት ወይስ ወደ ትምህርት ቤት? ትምህርት ቤትም አልገቡም እስካሁን ድረስ።
እስካሁን ድረስ ትምህርት ቤት አልገባሁም።
ማለት እስካሁን ድረስ ምሎት እስከዛኛው እድሜዎ ድረስ ማለት ነው።
እዛ ድረስ አልገባሁም። እህቴ ቤት ባሏ ያው እንዳልኩ አረብ ነው፣ ስጋ ነው የሚሸጠው። በጎች እያረደ ስጋ በኪሎ ይሸጣል። እዛ ነው አንድ 8 ቀን እሱ ጋር አርፌ ወደ ሀገሬ ልመለስ ስል ምን ልታደርግ ነው የምትሄደው? እህቴ ማለት እህቴ ማሳመናት እዛ ሄዶ ምን ይሰራል አሁን እዚህ ስራ አስገባዋለሁ ያለ። እዚህ ጫት ተራ ወይም ጨው ተራ የምንለው በተለምዶ አለ። እዛ አካባቢ አንድ ቃይድ ኡደይኒ የሚባል አረብ ነበረ፣ ወዳጁ ነው።
ማን የሚባል?
ቃይድ ኡደይኒ።
ቃኢድ ኡደይኒ።
ኡደይኒ ይባላል። ልጆቹ አሉ። አሁን ኑዕማን ኡደይኒ የሚባል አለ፣ እዚሁ ሀገር ነው ልጁ።
ኑዕማን ኡደይኒ።
ኑዕማን ቃይድ ነው።
ኑዕማን ቃይድ ኡደይኒ
ቃይድ አለ። እና እሱ ሱቅ በ10 ብር ደሞዝ አስገባኝ።
በ10 ብር ደሞዝ ምን ሊሰሩ? ሱቅ ለመሸጥ።
ሱቅ ለመሸጥ።
ከረሜላ፣ ስኳር፣ ቡና፣ እጣን።
አዎ። በነገራችን ላይ ያለፍኩት ነገር አለ። በፊት አሰብ ሳልሄድ በፊት አባቴ ትንሽ ሱቅ ነበረችው። አሁን ኮንቴነር እንደምንለው እንደዛ ያለች ነበረችው። እዛ ላይ ትንሽ ልምድ ወስጃለሁ።
የንግድ ልምድ አለ።
የንግድ ልምድ እዛች ትንሽ ወስጃለሁ። በኋላ አባቴ በሆነ ነገር ታመመ ምናምን አለና ሱቋ ስትከስር ነው እኔ ወደ አሰብ የሄድኩት።
ወደ አሰብ የመጀመሪያ ልጅ ኖት?
አይደለሁም።
ሌሎች?
ሶስተኛ ነኝ። ከእኔ በፊት ሁለት ሴቶች ነበሩ።
ያገባቸውም
ወደ አኽራ ሄደዋል። እና እዛ ሱቅ አስገባኝ። እዛ ሱቅ ያው ብዙም አዲስ አልሆነብኝም። ያው እርግጥ አንዳንድ ነገሮችን አስተማረኝ አረቡ።
ሱቅ ውስጥ መስራት ጀመሩ።
ሱቅ ውስጥ መስራት ጀመርኩኝ።
በደንብ ተደላደሉ። ስራውን ቀጥ አድርገው ያዙት።
አዎ፣ ቀጥ አድርጌ ያዝኩኝ። አረቦች እንደ ልጆቻቸው አድርጎ ነው የሚይዝህ። አሽከር ወይም እንትን የዝቅተኛ እንትን አይሰማህም። ልክ የእሱ ልጅ ነው የሚመስል
ይላሉ እነሱ፣ አሽከር ይላሉ። ሌላውን ሰው
የከተማው ሰውማ የአረብ አሽከር ይለናል።
እናንተን?
የአረብ አሽከር፣ የአረብ ገረድ የሚባል ወሬ ነበር በፊት።
አረቦች በብዛት ነበሩ ደሴ ውስጥ?
በመቶ የሚቆጠሩ ነበሩ።
በመቶ የሚቆጠሩ የመኔዎች ናቸው።
የመኔዎች ናቸው። ለምሳሌ ብልህ ኢትዮጵያዊ ሱቅ ያለው የዛን ጊዜ አላውቅም።
አረቦቹ ነበሩ።
አዎ፣ አረቦች ነበሩ።
እንግዲህ በርካታ አረቦች አሉ፣ ወደ 100 አካባቢ ብለውኛል።
ከዛ በላይ ይሆናሉ። ከዛ በላይ ይሆናሉ።
በሆነ ጊዜ እዚህ ደሴ ውስጥ አረቦችም ሌላ ብሔሮችም አሉ ብለዋል። እስቲ የሚያስታውሷቸው አሉ? እርስዎ በነበሩበት ዘመን?
አዎ።
እስቲ ማን ማን?
አረቦች ነበሩ።
ወሎ ሆኖ የቀሩ?
አረቦች እንግዲህ በተወሰነ ጊዜ፣ ያንን በኋላ እንመጣበት ይሆናል። አረቦች ይውጡ በሚሉ ጊዜ አብዛኞቹ ወጥተዋል። ከዛ በፊት ግን አገሬ ብለው
ኖረዋል።
ኖረዋል። ያው
ትግሬዎችም ነበሩ።
ትግሬዎች ነበሩ፣ ኤርትራውያን ነበሩ፣ የመቀሌ ትግሬዎች ነበሩ።
ወሎ ሆኖ የቀሩ?
እዚሁ የቀሩ አፋሮች ነበሩ።
ስልጤዎችም አሉ አሉ።
ስልጤዎችም አሉ፣ ኦሮሞ አለ።
ወሎ ሆኖ የቀረ ማን ነበረ?
እዚሁ የቀረ
ቅድም የሆነ ሰው እንዲህ አንስተው ነበር።
ስልጤ ያልነው መሐመድ ኑር፣ ሀጂ መሐመድ ኑር ይባላሉ። አዎ፣ ልጆቻቸው አሁን እዚሁ ናቸው።
በሙሉ ወሎች ናቸው።
አዎ፣ ልጆቹ ጠቅላላ ስልጤን የሚያውቁ አይመስለኝም። እዚሁ ወሎዬ ናቸው።
ትሰበስብና ሀገሪቷ ሁሉንም በራሷ ባህል
በራሷ ባህል ታስተዳድራለች።
ጥሩ። የእርሶን የልጅነት እዛ ሱቅ ገቡ። እንግዲህ አረቡ ሱቅ ገቡ። በደንብ አድርገው ሲሰሩ ቆዩ። በኋላ ወዴት ሄዱ? ወዴት አደጉ?
በኋላ የስራ መለዋወጥ ነበረ። ከዚያ ወጥቼ የተሻለ ሱቅ ለመለወጥ ማለት ነው። ከዚያ ወጥቼ አሁን ጀምስ ቦንድ የነበረበት አካባቢ አንድ አረብ ነበረ፣ አብዱረቦ ይባላል።
አብዱረቦ።
አብዱረቦ ይባላል። እሱ ጋር ገባሁኝ። ደሞዝም አሻሽዬ ማለት ነው። እዛ በ10 ብር ነበር የምሰራው። እዚህ 20 ብር፣ 30 ብር፣ እስከ 40 ብር ደርሻለሁ መጨረሻ ማዕረግ። እና በ40 ብር እሱ ጋር ሰራ ነበር ፒያሳ መጥቼ ማለት ነው።
ደሞዝ አደጉ፣ እድሜውም እያደገ መጣ። እሺ። ከዚያ ወደ ራሱ ሱቅ ገቡ?
አይደለም።
እሺ።
እዛው አረቡ ጋር እየሰራሁኝ አጨሁኝ ለማግባት።
አሃ፣ 20 ዓመት ሞላዎት?
አዎ።
እሺ።
አጨሁኝ ለማግባት አንድ 2 ዓመት እንዳጨሁ።
አረብ ነው ያጩት? መቼም እዛ አረቦቹ ስር ነው ያሉት።
አይደለም።
እሺ።
አረቦቹ አግባ ብለውኝ ነበር የእነሱ ልጆች። እዛ ያለሁበት ልጅ ሳይሆን፣ ያለሁበት ሱቅ ሳይሆን ሌሎች አረቦች እንዲሁ ጸባይን ሲያዩ ይህ ልጅ ጥሩ ነው ልጃችን የምንሰጠው ብለው የጠየቁኝ አሉ።
እሺ።
በኋላ አባቴን ሳማክረው አይሆንም አለኝ።
የሀገርህን ልጅ አግባ።
የሀገርህን ልጅ ነው የምታገባው፣ አይሆንም አለኝ። እሺ አልኩኝ። አጨልኝ 2 ዓመት እንዳጨሁ ሽማግሌ ላኩላቸው።
ባቲ ነች እሷ ነው ወይስ የደሴ ልጅ?
እዚህ ደሴ ነው። ሽማግሌ ላኩኝ አባቷ ጋር ስጡኝ ብዬ። አሁን ሽማግሌዎቹ መለሷቸውና እኔ አነጋግረዋለሁ እናንተ ተመለሱ አሏቸው።
አባትየው?
አዎ፣ መጡ እኔ ጋ። እኔ ጋ መጡ። ትልቅ ሰው ናቸው። የጨው ነጋዴ ነበሩ። እዚህ ከአሰብ ጨው ይመጣ ነበር። በሰሌን እየታሸገ ጨው ይመጣ ነበር።
አሞሌ ጨው ነው?
አይደለም፣ ብትን ጨው።
ብትን ጨው ነው።
ብትን ጨው። አሁን መጡ ሱቅ አነጋገሩኝ። መሐመድ አሉኝ፣ እኔ እከሊትን ሰጥቼሃለሁ፣ እጮኛህ ናት፣ ያንተ ናት። ነገር ግን አንድ ነገር አለ አሉ።
አሁን አንተ እዚህ አረቦች ጋር የምትሰራው ያው የዛን ጊዜ አለ አይደለም፣ ከንቃትም ጉድለት ይሆናል ወይም ከእንትን ይሆናል።
አሽከር ሆነ።
አሽከር ነው የሚሉት። አንተ የአረብ አሽከር ተብለህ እዚህ፣ ሁለተኛ ደግሞ አሁን ባለህ ደመወዝ ቤት ተከራይተህ ማስተዳደር አትችልም።
ቤት ርካሽ አልነበር እንዴ?
ቆይ አልጨረስኩም።
እሺ።
እንደ ትናንትናው አላፈጠንኩም።
እንደዛ ሰውዬ። እሺ።
እና አንተ የአረብ አሽከር እየተባልክ ቤት ተከራይተህ ማስገባት አትችልም፣ ማውጣት አትችልም። እሷን እዚሁ ልታስገባ ነው። ሚስትህም እኮ የአረብ ገረድ ልትባል ነው ሲሉኝ ተቆጣሁ። እንዴት የአረብ ገረድ ትባላለች ሚስቴ?
ለማንቃት፣ እርሶ ለማንቃት።
አዎ፣ ንቃት ሰጡኝ። ስለዚህ ትንሽ ጊዜ ስራና እንተጋገዛለን። አንዲት ኪዮስክ ከፍተህ ለራስህ ከዛ በኋላ ታገባለህ። የዛን ጊዜ ኪዮስክ ነው የሚባለው፣ የዛሬ ኮንቴነር የሚባሉት ኪዮስክ ነበር። እና እንደሱ ሲሉኝ እሺ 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 አልኩ። ሁለተኛ አላናገርኳቸው። እሺ እሺ አልኳቸው። አንድ 2 ዓመት ነው መሰል። ከዛ በኋላ ጨመርኩና 500 ብር ደረስኩኝ።
ያጠራቀሙት ገንዘብ።
500 ብር አጠራቀምኩ። ወንድሜ ደግሞ በኋላ አሳይሃለሁ ያለ ፎቶግራፉ እንትኑ አለ። እሱ ደግሞ ሌላ አረብ ጋር ይሰራ ነበር። እሱም እንደው 500 ብር አጠራቅሞ ነበር። አምጣ ሱቅ ልከፍት ነው አልኩት። 1000 ብር በ20 ብር ኪዮስክ ተከራየሁ። ሚዛን 40 ብር ገዛሁ። ሱካር 50 ኪሎ 20 ምናምን ብር ነው፣ 30 ብር ነው። ቡና እንደዛው ነው። ሳሙና ካርቶኑ እንደዚሁ 20 30 ብር ነው። በዛች በ1000 ብር
ሞሏት።
ሞሏት።
አረቦቹን አስናቁ።
አዎ፣ ከዛ
ምክንያቱም አረብ ብቻ ተቆጣጥሮት የነበረውን ገበያ እርሶ የመጀመሪያው ሰው ሆኑ።
የነበረውን ገበያ እኔ ገባሁኝ። አሁን በዛ
ከአረቦቹ ወዲያውኑ የተቀበሉት እርሶ ኖት ነው? ሌላ ሰው ነበረ?
ሌላ ይኖራሉ አንድ ሁለት ሶስት ሰው ይኖራል። ከዛ ትንሽ ጊዜ እንደሰራሁኝ ስጡኝ አልኳቸው። በቃ ሰጡኝ። በ30 ብር መኖሪያ ቤት ተከራየሁ። እዚህ አሁን ቴሌ የሚሰራበት እዚህ ታች እዛ ነበረ ያ ሀጂ አሊ በያን ቤት የሚባል።
የተወደዳችሁ ተመልካቾቻችን ደሴ ነው ያለ ነው። ቴሌ ሲባል አሁንም ደሴ ያለውን ቴሌ ነው ማሰብ ያለበት።
እና እዛ ተከራይቼ አገባሁ። ትንሽ ጊዜ እንደቆየው በ61 አካባቢ መሰለኝ፣ በ59 ያገባሁት፣ በ61 አካባቢ መሰለኝ ሶሪያ ውስጥ አንድ የኢትዮጵያ አውሮፕላን ተቃጠለች ነው ምናምን አሉ።
እሺ፣ አውሮፕላኗ።
አዎ። ስለዚህ የኢትዮጵያ ሕዝብ በሙሉ ተነሳ።
አረብ ይውጣልን፣
አረብ ይውጣልን ከኢትዮጵያ ብለው አረብ አረቡ ኧረ እኛ አይደለንም እኛ የመናዊ ነን ሌላ ነን ምናምን፣ መጨረሻ አረብ አረብ ነው የዱባ ስሩ አንድ ነው ምናምን የሚል እንዳውም የዱባ ስሩ አንድ ነው፣ አረብ አረብ ነው፣ አረብ አረቡን በለው ወገቡን ምናምን የሚል በቃ ሰላማዊ ሰልፍ ተደረገ።
የዱባ ስሩ አንድ ነው፣ አረብ ሁሉ አንድ ነው፣ ዜማ።
እንዲወጡ ተደረገ። አሁን እንዲወጡ ሲደረግ ወዲያው አልተነሱም። ንብረታቸውን እስቲ ያጣሩ ምናምን መንግስቱ ውጡ አላላቸውም። እነሱ ግን ነገ አንድ ነገር ቢመጣ ሊገሉን ነው፣ ሊያጠፉን ነው፣ እንውጣ አሉ። አሁን እኔ ከነበርኩበት ሱቅ በላይ በኋላ ጄምስ ቦንድ ያልኩትን ሱቅ አንድ አረብ እሸጣለሁ ሲል ሰማሁና ሽጥልኝ አልኩት። እሺ አለ። የቁልፍ 3000 ብር መደርደሪያው ምናምን እንዳለ እቃው አንድ 20,000 ብር ይሆናል አለ። መርሃባልን አሁን ሽርካ ፈለግኩ፣ ሽርካ ፈለግኩ፣ አገኘው።
ብር ኬት ይምጣ?
ያ ሽርካ ከፈለልኝ 23,000 ብር ለሰውየው። አረቡ ወጣ፣ እኔ ገባሁ።
20,000 ብር ግን ብዙ፣ በጣም ብዙ ብር እኮ ነው።
አዎ ገንዘብ ነበራቸው እነሱ። ቡቲክ ነው ደግሞ የውድ ዕቃ የጣሊያን እንትን ምናምን ጥሩ ጥሩ ዕቃ ያመጣ ነበር ሰውየው።
እሺ
እና ያንን አድርጌ ያስኩኝ። ትንሽ ጊዜ እንደቆየሁኝ አንድ 2 ዓመት አካባቢ፣ በ63 አካባቢ ነው መሰለኝ፣ ቤት ገዛሁ።
መኖሪያ ቤት።
መኖሪያ ቤት ገዛሁ። ወደ ቅድም እንዳልኩ ጊዮን፣ ደሴ ያለው ጊዮን፣ እዛ አለፍ ብሎ
አሁን
ከዛ አለፍ ብለን
በስንት ገዙ?
ቪላ ቤት 700 ካሬ ሜትር ላይ ያረፈ በ8,000 ብር ገዛሁ።
8,000 ብር 62 ላይ ወይም 63 ላይ?
63 ላይ 8,000 ብር ገዛሁ። ትልቅ ሰው ሆንኩ። በቃ።
በአንድ ጊዜ አደጉ። በቃ።
አደግኩኝ። በ64 በ65 ቮልስዋገን ገዛሁ። የቅድሟ አይነት ማለት ነው።
በ3,000 ብር ገዟት?
አይደለም።
4,000 ብር።
ይቼን አይደለችም። በአራት ተኩል ነው የገዛሁት።
እርሱ 4,500።
ምናልባት አልደረሳችሁበት ይሆናል እንጂ እድሪስ የሚባል ነበረ ልብስ ሰፊ፣ ባህር ጣና እንዲህ ስትጠመዘዝ ጫፍ ላይ እድሪስ የሚባል ወርጂ ነው ይሉታል። ከእሱ ነው የገዛኋት እና ያችን ገዛሁኝ። እዚህ ልምምድ አደረኩኝ።
ቀጭን ጌታ ሆኑ። ባለሀብት ቀጭን ጌታ ሆኑ።
አሁን እዚህ መንጃ ፈቃድ ምናምን ሲያስቸግሩኝ አንድ ጓደኛዬ ጋር ተነሳሁና መቀሌ ሄድን። ከመቀሌ ነው የመጀመሪያ መንጃ ፈቃዴን ያወጣሁት።
ትግርኛ ይችላሉ? ምን ችግር አለቦት?
ትግርኛ ሞክራለሁ።
አሰብ ላይ ተምረዋል።
አሰብ ላይ ተምሬያለሁ። እንደሱ አድርገን እዚህ ደረጃ ደረስ።
መኪና ማሽከርከር ጀመሩ። ሀብት እየመጣ ጀምስ ቦንድ ተከፈተ።
ሀብት እየመጣ ሄደ።
ከዚያ
ያው ጀምስ ቦንድ የተባለበት ምክንያት ደግሞ አልነገርኩህም።
እሱን እንጀ አልገባንም፣ አልከፈቱትማ ሱቁን።
እና በዛን ዘመን ጀምስ ቦንድ actor ፊልም የሚሰራበት ጊዜ ምናምን ነበር።
007።
በስሙ አንዳንድ ነገሮች ይመጣሉ። አልባሳት፣ ቀበቶ፣ cap ምናምን፣ የልጆች ሽጉጥ ምናምን። ያንን በብዛት ለቅሜ ያመጣለሁ ከአዲስ አበባ። ሳመጣ አሁን የሉቅማን ጓደኞች ይመጣሉ። ጀምስ ቦንድ ሽጉጥ አለ አለ። የአንተ ቢጤ ጎረምሳ ይመጣል። ጀምስ ቦንድ ቀበቶ አለ አለ። ጀምስ ቦንድ cap አለ አለ። እንዲህ ነገር ለምን ጀምስ ቦንድ አለውም ሱቁን አልኩና ጀምስ ቦንድ ብዬ ያው አሳያለሁ ሱቁን አለ።
በ65 ነው።
በ65 አካባቢ።
65 ላይ።
በእንዲህ አይነት ጀምስ ቦንድ ተባለ። ቀጠልን ስራው ማለት ነው።
የእርሶም ስም ጀምስ ቦንድ ሆኖ ቀረ።
በቃ አሁን መሐመድ አሚን ብትል የሚያቀኝ የለም። መሐመድ አሚን ጀምስ ቦንድ።
ይወዱታል ጀምስ ቦንድ መባሏን?
አዎ ደስ ይለኛል።
አይጠሉትም፣ ደስ ይሉታል።
ምክንያቱም ከሰው ላይ ታርቆ
ያሳያል።
ያሳያል።
ኸይር ነው። ካፍታ ቆይታ በኋላ እንመለስ፣ ወጋችንን እንቀጥላለን።
መርሐባ።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጽን ነው። እንግዲህ የጀምስ ቦንድን እሳቸውም ስለወደዱት ማለት ነው የጀምስ ቦንድ የልጅነት ታሪክን ከባቲ እስከ አሰብ፣ ከአሰብ መልሶ ደሴ ያለውን ህይወት በደንብ አድርገን አይተናል። ደሴ ውስጥ አሁን ቀጭን ጌታ ሆነዋል። ከዚህ በኋላ ያሉት ህይወቶች ምን ይመስላሉ? እጅግ በጣም በርካታ የህይወት ውጣ ውረዶች አሏቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን በ1965 አካባቢ ጀምስ ቦንድ እንግዲህ ያው እናንተም እንደምታዩት በእርግጥ ይሄኛው በ75 ዓመተ ልደት አካባቢ ነው። ኋላ ላይ ታዩታላችሁ እናንተም እንደምታዩት ማለት ነው። ሱቁ ተከፈተ።
እሳቸውም አምሮባቸው እዚህ ላይ ይታያሉ። ጀምስ ቦንድ እያደገ መጣ። ሰፊ አዳራሽ እስከ መሆን መጣ። አሁን ደሴ የሚለው ትልቁ ህንፃ ያለበት ቦታ ላይ እንደነበሩ ነው የሰማሁት።
አዎ።
እዚያ ቦታ ላይ ነበሩ።
አዎ።
በከተማው ውስጥ የታወቀ ሱቅ ሆነ።
የታወቀ ሱቅ ሆነ።
ሁሉም ነገር ነው የሚሸጥበት ወይስ አልባሳት ብቻ?
አልባሳት፣ ጫማ፣ የሴቶች ጌጣጌጥ፣ ሽቶ፣ ባርኔጣ፣ ከረባት፣ ሸሚዝ ምናምን ራንግለር አቡበከር የሚባል ነበር መስጊድ ፊት ለፊት።
የሚሸጥበት። ምን መስጊድ?
አዲስ አበባ አንዋር መስጊድ ፊት ለፊት።
እሺ።
እኔ ድንጋይ ቤቶች ውስጥ።
አረቦቹ አረብ ሱቆች።
አቡበከር ሼክ የሚባል አደሬ ነበር።
አቡበከር ሸሪፍ ነው።
አቡበከር ሼክ ነው። አቡበከር ማን?
አቡበከር ሸሪፍ የመስጂዱ ሌላ ሰው ነው።
ቀይ ሰውዬ።
እሺ።
ሌላ ነው። ከሱ ነበር ራንግለር ሱሪ፣ ራንግለር ጃኬትና ሱሪው 35 ብር ነው 40 ብር ነው የሚሸጠው።
እያስመጡ መሸጥ
ከዛ አመጣ ነበረ ማለት ነው። ጥሩ ዕቃ ነበረ።
በርካታ ሰራተኞችን ቀጠሩ።
አይ፣ ሁለት ብቻ ነበር።
ነው እንዴ?
ሁለት ናቸው። ወንድሜም አለ፣ አሁን አሜሪካ ነው።
500 ብር ያበደሩት ከፈሉት።
አዎ።
እሱ
ታናሽ ወንድሜ።
ካደገ በኋላ።
የወንድም ዕዳ አይከፈልም። በተዘዋዋሪ ግን ከዛ የበለጠ አድርጌለት ሊሆን ይችላል።
ኸይር፣ 75 ላይ እንግዲህ እየገነነ እየገነነ መጣ። የመጀመሪያ 65 ላይ ወደ ውጭ ሀገር ጉዞ ጀመሩ።
65።
የዛኔ ነው ወደ ኮሪያ የሄዱት?
አይደለም፣ በሰባዎቹ ነው።
ወደ ኮሪያ፣ ወደ ውጭ ሀገር ጉዞ መቼ ጀመሩ? በየትኛው ዘመን?
በሰባ ውስጥ ነው።
እስቲ።
ደርግ ከገባ በኋላ መጀመሪያ ሳውዲ ነበር የምመላለሰው። ሳውዲ ለኡምራ ሄድኩኝ። በዛው አንዳንድ ዕቃ ይዤ መጣሁ። ጣመኝ። ከዛ በኋላ ለዚያራ ለአንዳንድ ምክንያት እያልኩ እየተመላለስኩ ከሳዑዲ ዕቃ አመጣ ነበር።
ጥሩ ነው። የሳውዲ ገበያው ሰው እየለመደው መጣ መጥቷል።
እየለመደ መጣ። ለሱቄም አመጣለሁ፣ አዲስ አበባ እሸጣለሁ። እንደዚሁ እያልኩ ስንቀሳቀስ፣ አዎ፣ አንድ ጊዜ በእንትን ጓደኛ ያለ ሰይድ በላይነህ የምንለው፣ ምናልባት ታውቁት ይሆናል እንጃ።
ጅምላ።
ሰይድ በላይነህ የሚባል ጓደኛ ያለው ወሎዬ ነው። አሁን አዲስ አበባ ነው የሚኖረው። ከእሱ ጋር እንደዚሁ እንመላለስ ነበር ጅዳ። አንድ ጊዜ ለምን ሌላ ሀገር አናይም? ሁልጊዜ ጅዳ ጅዳ፣ ሌላ ሀገር እንንቀሳቀስ ተባባልን። እሺ ከየት እንጀምር? ከጎረቤት ሀገር እንጀምር። ጅቡቲ፣ የመን፣ ሳውዲ አረቢያ ብለን ግብፅ፣ ጣሊያን፣ እኒህ አራት ሀገሮች አምስት ሀገሮች ለመሄድ ወሰን። ቪዛ አስመታን ምናምናል። እንደተዘጋጀን ሄራልድ ጋዜጣ፣ እሱ ወንድሜ ትንሽ የተማረ ነው። ጋዜጣ ሲያይ ሰይድ በላይነህ ጋዜጣ ሲያይ እዛ ላይ ኮሪያ ኤግዚቢሽን አለ፣ ለዓለም ነጋዴዎች ጋብዟል።
ሰይድ በላይነህ?
የዓለም ነጋዴዎች የፈለጋችሁ ከዚህ ቀን እስከዚህ ቀን ድረስ ተጋብዛችኋል፣ መምጣት ትችላላችሁ የሚል።
የቷ ኮሪያ? ሰሜን ኮሪያ፣ ደቡብ ኮሪያ ነው? በወቅቱ አልተካፈሉም።
ማን ነው? ሲኦል፣ ሲኦል የምትባል ሲኦል የትኛው እንደሆነ እና ያንን ስናይ ሂንድ አየር መንገድ ሄዳችሁ አነጋግሩ ይላል።
ያለችባት።
ሂንድ አየር መንገድ ሄድን። እዛ ስንሄድ ከአዲስ አበባ ቦምቤ፣ ከቦምቤ ሆንግ ኮንግ፣ ከሆንግ ኮንግ ታይላንድ፣ ከታይላንድ ጃፓን፣ ከጃፓን ኮሪያ፣ እነዚህን ሀገሮች ትጎበኛላችሁ፣ ተመልሳችሁ በዚሁ ወይ ትመጣላችሁ አለን።
ትራንዚት ማድረግ
ስንት ነው ክፍያው? 6200፣ 300 እንደዚህ አካባቢ ነው አለ። ይሻል ተመለስን ወደ ቤት ተመካከርን። በቃ እንሄዳለን። ብር አመጣን፣ ከፈልን። በየኤምባሲዎቹ ሄደን አስመታን። ከዛ በኋላ የእኛ ቀደም ብለን የያዝነው ፕሮግራም አለ። ጅቡቲና የመን፣ ሳኡዲ። የእኛ ፕሮግራም እንዳለ ይሁን። ከአዲስ አበባ ቦምቤ የከፈልነው እንትን ይቃጠል ግደለም። ከሳኡዲ ቦምቤ እንሄዳለን እኛ ከዛ በኋላ የራሳችንን ፕሮግራም እናዘጋጃለንና እና በፕሮግራማችን መሰረት ጅቡቲ ሄድን፣ የመን ሄድን፣ ጅቡቲ ገባን፣ እንትን ጅዳ ገባን።
ከጅዳ ቦምቤ መቼ እንደሚገባ group ኡ በ group ነው፣ ብቻችን አይደለም። በ group ነው። አደሬዎች አሉ፣ ትግሬዎች አሉ፣ ሌሎችም አሉ ከአዲስ አበባ የሚነሱ። እነሱ ቦምቤ መቼ እንደሚገቡ check አረግን። በዛ እነሱ በሚገቡበት ቀን እኛም ሄድን። የሚያርፉበትን ሆቴል ጠይቀን እዛ ተገናኘን። ከዛ እንደገና ወደ ሆንግ ኮንግ፣ ወደ ታይላንድ፣ ወደ ኮሪያ ምናምን ጉዞ ቀጠልን ማለት ነው።
ኮሪያ በወቅቱ ድሃ አልነበረችም። እንደው እርዳታ ለመስጠት ሄደዋል የሚል ነገር የሰማሁ ስለመሰለኝ ነው።
አዎ፣ ትንሽ እርዳታው እንዳለ ሆኖ information ኑ ትንሽ ተወላግዷል ብዬ ነው የምገምተው።
ደዒፍ ነው ሐዲሱ።
ኮሪያ አይደለም፣ ጃፓን ላይ ፒያሳ ላይ እንደዚህ ፒያሳ የእነሱ ፒያሳ ላይ ስንሸራሸር ከጓደኛዬ ላይ እኛ ፒያሳ አልነው መቼም።
ፒያሳ የትም አለን። መንሸራሸሪያ ቦታ ከተባለ ፒያሳ ነው።
እንደ ሀገራችን መቼም ፒያሳ ህዝቡ ዝም ብሎ ክረባት ለብሶ ጥሩ ጥሩ ለብሶ የሚንቀሳቀስበት ቦታ ስናይ ፒያሳ ነው በእኛ አጠራር። እዛ ላይ ስናይ አንዲት ኮረዳ ካሳ ፎርቶ ይዛ እርዳታ ትጠይቃለች።
ምን ፎቶ?
ካሳ ፎርቶ ነው እንደምንለው ይሄ ሳንቲም መቀርቀሪያ።
ባንክ ነገር ነው።
አዎ፣ ትንሽ ችን የምታክል ነገር ይዛ ትዞራለች። ፎቶግራፉ ላይ በደንብ አላየኸውም፣ አሳይሃለሁ።
አየሁኝ፣ አንድ ፎቶግራፍ አይቻለሁ።
እኮ እሱ ላይ ስትዞር ጓደኛዬን ታሪክ ነው ይሄ ነገር፣ ቆይ እስኪ ለዚች ለልጅ የሆነ ነገር ልስጥና ፎቶግራፍ አንሳኝ አልኩት። አሁን ከኪሴ እንጃ $100 $50 እርግጠኛ አይደለሁም አውጥቼ እዛ እንትን ውስጥ ሳስገባ ቀረጸኝ ማለት ነው። እና
እንጂ ለሀገር እርዳታ ለመስጠት ሳይሆን ለግለሰብ ነው።
ለግለሰብ ነው የሰጧት
ነበረ ማለት ነው። ልክ እንደኛ ሀገር።
እንደኛ ሀገር ከ40 ዓመት በፊት ነው።
ግን እኮ ዝንጥ ያለች ልጅ ነች እዛ ላይ የምትታይ።
ዝንጥ ያለች፣ አብረዋትም ያሉት አብረው የሚሄዱ ምናምን ሁሉም ቆሻሻ ሰው አታይም፣ ለማኝ የሚመስል ሰው አታይም። ንጹህ ናቸው። ግን ለምን ጉዳይ እንደምትለምን አናውቅም።
ቋንቋውም አይታወቅም።
አይታወቅም። እና ኮሪያ ኤግዚቢሽኑን ተሳተፍ።
ኮሪያ ተሳተፉ።
እዛ ኤግዚቢሽኑ ላይ የፋብሪካ አይነቶች ለነጋዴ ለሚፈልግ ማለት ነው። ፋብሪካ የሚፈልገውን አምጥቶ ውጤቶችም ማምረቻዎችም ሞተሮች ምናምን አንዳንድ ነገር አስጎበኙን።
ውጤቶች
እኛ መቼም የልጅነት ነገርና የጉርምስና ነገር ሆኖ ሄድን እንጂ እዛ ደረጃ አልደረስንም። እንዲያው ከዚህ ከሳዑዲ የ50,000 ብር 100,000 ብር እቃ እያመጣን የምንቸረችር ነበር።
እቃ ነው የምታስመጣው።
ግን የዛን ጊዜ ያው ልበ ሙሉ ነው ጉርምስና፣ ዝም ብለን እና አይተን መጣን።
ምንም ነገር አላተረፋችሁም።
ገዛ ነው የሚሸጥ ነው ነገር የለም።
ከኮሪያ የሚመጣ ብዙም ነገር የለም።
ብዙ ነገር የለም። እስከዚያ ሀገሩ ሩቅ ነው፣ ብታመጣም በኮንቴነር ነው ምናምን ነው ተጻጽፈ ምን ብለህ።
በጣም ሩቅ ነው። ጃፓን ስታርፉ የጃፓን ባህል የተለየ ሆነ እንዴት ነው? እንደው እዛ አካባቢ ሲኬድ ብዙ ጊዜ ምንድን ነው ምን በላው ነገር እንቸገራለን፣ የሚያቀርቡልን ነገር በሙሉ የሆነ የባህር ውስጥ ምናምን ነው ይባላል። እናንተ ደግሞ እዚህ ከሸሪዓ ሀገር ነው የሄዳችሁትና ምን እንብላ ብላችሁ አልተቸገራችሁም?
አልተቸገርም። ምክንያቱም ምንም ቆሎም አልያዝንም እና የከተማ ልጆች ነን፣ አልተቸገርንም።
በሶ ይዛችሁ ሄዳችሁ ነው ወይስ?
ኬኩ አለ፣ አሳው አለ፣ ሌላ ሌላ ነገር አለ። ሌላ ሌላ ነገር እየበላን ብዙ አልቆየንም። ፓስታ አለ፣ ሌላ ነገር እየበላን ቆየን። ብዙ
የሰማችሁት ግን ብዙ ነገር ነበረ።
እሱማ ከመስማትም በአይናችን አይተናል። አጠገባችን ትላትል የመሰሉ ነገሮች ምናምን በሹካ ሲበሉ ምናምን ሲሉ አይተናል።
እንደ መጠየፍ ምናምን አለ እንትን አለ።
ምን ታደርገዋለህ?
ካልበላችሁ ተብላችሁም አልተጋበዛችሁም መቼም እንዲህ አይነት ኤግዚቢሽን ላይ
ይሄን ያለ ሰው የለም።
ተመልሳችሁ መጣችሁ ወደ ሀገራችሁ?
አልተመለስንም። ከጓደኞቻችን ጋር ቦምቤ ድረስ መጣን። ከኮሪያ ከምናምን ከምናምን ከቦምቤ ወደ አዲስ አበባ ነው የሚመጣው። እኛ ከቦምቤ ወደ ጣሊያን ቀጠልን። በፊት ቪዛ አስመትተናል ብያለሁ።
የምን የቱሪስት?
የመን አልኩኝ፣ ጣሊያን ግብፅ፣ ጅቡቲ፣ የመን አስመጥተናል። የመንና ጅቡቲን በፊት አይተን ሂደናል። ከኮሪያው በኋላ እንደገና ከቦምቤ ወደ ጣሊያን ሄድን። ሮም ሄድን።
እንደው የምታውቋቸውን ሰው አገኛችሁ? መቼም እዚያ አሰብ የነበሩ ሰዎች አካባቢ በምን ይገኛሉ? ነገሩ አድራሻ አልተለዋወጣችሁ?
አንድም ሰው አላገኘንም። አንድም ሰው አላገኘንም። ሮምን ጎበኘን አንድ 3 ቀን 4 ቀን፣ ተመልሰን ወደ ግብፅ መጣን። ግብፅም እንደዚሁ 3 4 ቀን ቆየን። ወደ ሀገራችን ልንመጣ ስንል አንድ ገጠመኝ አጋጠመን። አየር መንገድ ሰዓት ውስጥ ሲደርስ ስንጠብቅ እዛ አየር መንገድ ውስጥ ገብተን ማለት ነው፣ ወንበሮች ላይ ተቀምጠን ስንጠብቅ አንድ ሰው ካጠገባችን ተነስቶ ሄደ። እንደዚህ ትንሽ እንደ ጀበናው ራቅ ይላል። ከዛ ካጠገባችን ተነስቶ ወጣ። ለሽንት ይሁን የት እንደሄደ አላውቅም። ቦርሳችን የምታክል የፓስፖርት ቦርሳ ትቷል እዛ እንትኑ ላይ ሄደ። ሄደና ትንሽ ቆየት ሲል ፖሊስ አሉ ጠባቂዎች እዛ እንዲህ እንዲህ ሲል ቦርሳዋን አየ። አገቢ እንዳ አለ ግብፃዊ ፖሊስ። ما نعرف نحن ضيوف ما نعرف حق من እንዳለ፣ እኛ እንግዶች ነን የማን እንደሆነ አናውቅም አለ። አነሳና ይዞ ሄደ ፖሊሱ ማለት ነው። ትንሽ ቆይቶ ሰውየው እብድ የሆነ መጣ። ቦርሳ የት አለ? አሁን እዛ አካባቢ ሁለታችን ብቻ ነበር የተቀመጥነው እና አየሩ መነሻ በደንብ እንትን ስላላል ቀደም ብለን እንዳያመልጠን ብለን ከሰው በፊት ገብተን ቁጭ ብለናል። እኛ ብቻ ነበር። አሁን ቦርሳዬን እያለ መጣ፣ እኛ አላየንንም ማለት ነው። ሄዶ ፖሊስ ይዞ መጣ። ሌላ ፖሊስ ማለት ነው፣ ያ የወሰደው ሳይሆን። አሁን ሌላ ፖሊስ መጥቶ እዚህ ቦርሳ ነበረ ምናምን ሲል ዝም በል አልኩት ጓደኛዬን። ዝም በል እኛ አናውቅም፣ ያየነው ነገር የለም በል አልኩት። ቢፈትሹም እኛ ጋር የሚያገኙት ነገር የለም። አሁን ተናገረ። አንዳንድ ጊዜ ምን የሚሉት አነጋገር አለ በአረቦች፣ لا تعمل خير ما تحصل شر። ጥሩ አትስራ መጥፎ አያጋጥምህም። ጥሩ ሰራሁ ስትል መጥፎ ውስጥ ትገባለህ። አሁን ጓደኛዬ
ጥሩ አትስራ መጥፎ አያጋጥምህም። ጉድ! እኛ ጥሩ ስራ ነበር ስንል የነበረው።
አንዳንድ ጊዜ ያጋጥምሃል። አሁን ጓደኛዬ አንድ ፖሊስ ይዞት ወስደዋል ተዚህ ተናገረ።
ሰይድ በላይነህ
በል እሺ ራስህ ትወጣለህ አልኩት።
ተወጣው ራስህ አሉት።
ሄዱና በአየር እዛ ጠባቂ የነበሩትን ወደ አስራ ስንት ፖሊሶች ሰብስበው አመጡና ደረደሩ። የትኛው ፖሊስ ነው የወሰደውና ተናገር አሉት። በል አሁን እንደገባህ ውጣ አልኩት። የትኛው ፖሊስ ነው የወሰደው? አይኑ ፈጠጠ፣ ሊያውቀው አልቻለም። ፖሊስ ፖሊስ ማን አሉ ተዋል አሉት፣ ወሰዱት። እዛ ትንሽ ሲያቆዩት ተከተልኩና ሄድኩ። ምንድን ነው የምትሉት አልኳቸው። نحن تجار አዎ شوف الجواز حقنا ፓስፖርት አወጣሁና አሳየኋቸው። ይኸው አምስት ስድስት ሀገር ጎብኝተን የመጣን ሀብታሞች ነን እኛ። ያንተን ቦርሳ እዚህ የሚፈልግ ሰው የለም። ምን አድርግ ነው የምትለው ልጁ ምናምን አልኩና ስገለማምጠው እንደገና ሌቦቻችሁን ፈልጉ ፖሊሶች ውስጥ እዛው አልኩና ደነገጠና ሄድ ሄድ አለው ተመለሰ።
ደነገጠ። የተቀመጠው ሰውዬ ግን እንደው ተሻርኮ አይደለም ብላችሁ ታስባላችሁ? ከዚያኛው ሰውዬ ጋር እናንተን እንትን ለማድረግ ለማስጠቃት?
አይመስለኝም።
አይደለም፣ ተሰርቆ ነው፣ በትክክል ተሰርቆ ነው።
አይመስለኝም። አዎ ትክክል። ያ ፖሊሱ ወስዶበት ነው።
እንግዲህ አያከብሩም ማለት ነው እነዚህ ሰዎች።
እንግዲህ አይነት አይነት አለው ሰዎች።
ሰው መቼም አይነት አለው።
ሰው አይነት አለው።
ልክ እንደ ግብፅስ ቦምቤ ላይስ የገጠማችሁ፣ ኮሪያ ላይስ የገጠማችሁ፣ እንደው በሄዳችሁበት ሀገር የገጠማችሁ ነገር የለም?
እዛ አስታውሰው ነገር የለም።
ኮሪያ ላይ የዚያች ሴት አለ።
ጃፓን ላይ።
ጃፓን ላይ ነው። ጃፓን ነው።
ጃፓን።
ጃፓን በወቅቱ የነበረችበት ሁኔታ ምንድን ነው? ሀብታም አልነበረችም? ገና ነች።
ሀብታም ነው እንግዲህ በአዲስ አበባ አይን ስናየው ያ እንዳውም ለጓደኞቼ እንዲተሰብስበን ስናወራው ኢትዮጵያ ምናልባት ከ100 ዓመት በኋላ እዚህ ደረጃ ብትደርስ ነው ያልኳቸው። ምናልባት ከ100 ዓመት በኋላ፣ ምክንያቱም መሬት ቆሻሻ አታይም፣ ሰው ቆሻሻ አታይም። ጨርሶ ሱፍ የለበሰ ነው። እዛው ስራው ቦታ ቱታ ምናምን ይቀይር ይሆናል እንጂ መንገድ ላይ እንደው ሁለት አይነት ልብስ የለበሰ አታይም። ሙሉ ልብስ አንድ አይነት ነው። ሁሉም ሱፍ ለብሶ ነው የሚሄደው።
የስራ ሰው ነው ሁሉም የሚንቀሳቀስ።
ሁሉም ዥው ዥው፣ እኩል በብስክሌት ይሄዳል፣ እኩል በእግሩ ይሄዳል። እኩል ንጹህ ነው መሬቱ። በቃ እንጀራ ቢወድቅ አንስተህ ትበላለህ። ንጽህናው ንጹህ ሀገር ነው ጃፓን።
ጃፓን። ግብፅስ?
ግብፅም ደህና ናት፣ ደህና ናት። የዛን ጊዜ ኮንዶሚኒየም ጀምረዋል እነሱ።
1965 አካባቢ።
አዎ፣ ኮንዶሚኒየም ቤቶች ተደርድረዋል። አለ ፎቶግራፍም ላይ ልታየው ትችላለህ።
የመን መጣችሁ ከግብፅ በኋላ?
አይደለም፣ የመንን በፊት አይተን ሄደናል። የመን፣ ጅቡቲ።
ቀጥታ ወደ አዲስ አበባ
እሱ ከኛ ሀገር የባሱ ናቸው። ከግብፅ ወደ አዲስ አበባ መጣን። በቃ።
አዲስ አበባ መጥተው
መጣን። እቺ ማስታወሻ የግብፅ ናት።
ከዚያ ያመጧት ናት።
ቁርአን፣ የቁርአን ጥቅስ ነው። ከ40 ዓመት በፊት።
በስራው ላይ ለውጥ አመጡ ማለት አሁን እነዚህን የተለያዩ ሀገራት አይተው መጥተዋል። የእነሱ የአሰራር ስልት አለ። ወደ እኛ ሀገር እንደመጡ እንደው በተለመደው መንገድ ቀጠሉ ወይስ ብዙ ልምድ ተይዞ ከተመጣ በኋላ መቼም የሆነ ነገር ይኖራል?
አዎ፣ ያገኘሁት አንዳንድ ልምድ አለ። ግን ያንን ልምድ ለመቀጠል አልቻልንም። በደርግ ጊዜ ስለነበረ።
ሰባዎቹ ላይ፣ 71 ላይ ነው የሄዱት።
75 አካባቢ።
75 ነው የሄዱት።
75 አካባቢ ነው። ችግር አለ። ከዛ እንደመጣን አንድ ጊዜ ጅዳ ሄድን። እንደገና ተመልሰን መኪኖች ምናምን ጫንኩኝ፣ እንትን አልኩኝ። ሁለት አይሱዙ፣ አንድ የቤት መኪና ተወርሻለሁ።
በደርግ።
አዎ። እና እንደመጣን የሆነ ነገር ጓደኛ የነበረ አዲስ አበባ እቃ እየተረከበ የሚሸጥልኝ ምናምን እና ጓደኛህ ታስሯል፣ ጓደኛህን አምጣ ተብሎ ተይዟልና እንዳትመጣ ብሎ ቤተሰብ ደወሉልኝ ጅዳ። በቃ እዛ ቀረሁ።
እዛ ጅዳ።
አዎ፣ መኪኖቹ ተወረሱ። ሌላም እቃ በካርጎ የላኩት ነበረ፣ ብዙ እቃ ተወረሰ ምናምን።
ሱቆ ግን እዚህ ይሰራል።
እዚህ ባለቤቴ ልጆቼ ይሰራሉ። እና እንደዚህ ሆኖ ተሰናከለ። ወደፊት የምንልበትን መንገድ ተቋረጠና
የእድገት እንትኑ አቋረጡበት።
ተገታ። አሁን የነበረኝ ንብረት ወደዚህ ልክ ያለው እዛ ባዶ እጄን ነው እንትን ያልኩት ተቀመጥኩት። ስለዚህ እቃማ ወጣሁኝ። እቃማ ወጣሁና ማቃቸው የደሴ ሰዎች ነበሩ እዛ እኒህ መካ የሚሰሩ አኸዋት የሚሏቸው መካ የሚሰሩ እነሱ ጋር ተነጋግሬ ከእነሱ ብር ወስጄ ጅዳ ሱቅ ከፈትኩ።
ጅዳ ሱቅ ከፈቱ። የሚገርም ነው። ከባቲ የመጡት ሸህ መሐመድ አሚን ከባቲ አሰብ፣ ከአሰብ ባቲ ተመልሰው ከዚያ ደሴ፣ ከደሴ የተለያዩ ሀገራትን ጎበኙ። ከዚያ በኋላ ንግድ እያደገ መጣ። በ1975 አካባቢ ባጋጠማቸው የንብረት መወረስ ምክንያት ጅዳ ቀሩ። ጅዳ ውስጥ ሱቅ ከፈቱ። ሱቁ በመጀመሪያ ልጃቸው ስም ተሰየመ። ከዚያ በኋላስ ቀሪውን ሳምንት እንመልሳለን። የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበረው የህይወት ገጽ ፕሮግራማችንን ነው። ሀሳብ አስተያየታችሁን በ9282 ላይ የህይወት ገጽ ወይም YG ብላችሁ እንድትልኩልን እንጠይቃለን። እንደተለመደው ለዛሬ አዘጋጅተን የነበረው ቆይታ በዚሁ ይጠናቀቃል። ያለነው ደሴ ውስጥ ነው። ሳምንት ይህንኑ ፕሮግራም እንቀጥላለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።